ውድ የአቢሲኒያ ዶክተርስ ቤተሰቦች፣ ዛሬ የምናወራው ስለ depression ወይም ደግሞ ድባቴ ስለሚባለው የህመም አይነት ነው። Depression ወይም ድባቴ ዓለም ላይ ባሉ ቁጥሮች ከስድስት ሰዎች አንድ ሰውን ሊያጠቃ የሚችል ከባድ የሆነ የአእምሮ ህመም ነው። በየትኛውም እድሜ ክልል ያሉ ሰዎችን ጾታ ሳይመርጥ፣ አካባቢን፣ ቦታን ሳይመርጥ ሊያጠቃ የሚችል ከባድ የሆነ የአእምሮ ህመም እንደመሆኑ ሁላችንም በዚህ ህመም ውስጥ የመጠቃት እድላችን ከፍተኛ ነው። አንድ ሰው በ depression ወይም ደግሞ ድባቴ በምንለው ህመም ውስጥ ተጠቃ ለማለት የሚታዩ ዋና ዋና ምልክቶች አሉ። ከነዚህም ውስጥ ሁለቱ ዋና ምልክቶች የመጀመሪያው ከባድ የሆነ የመከፋት፣ ሆድ የመባስ ወይም ደግሞ የመደበር ስሜት ነው። ሁለተኛው የ depression ምልክት ከፍተኛ የሆነ ፍላጎት ማጣት፣ ለምሳሌ በፊት ስናደርጋቸው የሚያስደስቱን ነገሮች ለምሳሌ ቴሌቪዥን ማየት ሊሆን ይችላል፣ ከልጆቻችን ጋር ጊዜ ማሳለፍ ሊሆን ይችላል፣ walk ማድረግ ሊሆን ይችላል። በእነዚህ ነገሮች በፊት ላይ ጥሩ ደስታ የምናገኝ ከሆነና አሁን ያንን ነገር ካጣነው የ depression ምልክት ሊሆን ይችላል። አሁን ከጠቀስናቸው ምልክቶች በተጨማሪ የእንቅልፍ መዘበራረቅ፣ አብዝቶ እንቅልፍ መተኛት ወይም ደግሞ እንቅልፍ ማጣት፣ የምግብ ፍላጎት በጣም መጨመር ወይም ደግሞ ምግብ ፍላጎት ማጣት፣ ትኩረት ማጣት፣ አንዳንድ ጊዜም ደግሞ ነገሮችን የማከናወን አቅማችንን መቀነስ። ከነዚህ በተጨማሪ ብዙ ሰዎች በ depression በተጠቁ ሰዓት ራሳቸው ላይ ያላቸው መተማመን ይጠፋና ራሳቸውንም ለመጉዳት ወይም ደግሞ ራስን በራስ ለማጥፋት በጣም ቅርብ ናቸው። አሁን አሁን ላይ ቁጥሮች እንደሚያሳዩት ሰዎች ራሳቸውን በራሳቸው በማጥፋት ህይወታቸውን ያጣሉ። ለዚህም ዋነኛው ምክንያት የአእምሮ ህመም የምንለው ነው ወይም ደግሞ mental illness የምንላቸው ናቸው። ከነዚህም የአእምሮ ህመሞች መካከል depression ዋነኛው ነው። ሰዎች በ depression በተጠቁ ሰዓት ራሳቸው ላይ ያላቸውን መተማመን ስለሚያጡ እንዲሁም ደግሞ ራሳቸውን እንደ ደካማ ስለሚቆጥሩ ራሳቸውን በራሳቸው የማጥፋት እድላቸው በጣም ይጨምራል። ስለዚህ አንድ ሰው በ depression ከተጠቃ ምን ማድረግ አለብን ወደሚለው ስንሄድ፣ አንድ ሰው በ depression ሲጠቃ መጀመሪያ ማሳወቅ ያለብን ማንኛውም የሰውነታችን አካል ሊታመም እንደሚችለው አእምሯችንም በተለያዩ ምክንያቶች ሊታወክ ይችላል። ስለዚህም የተለያዩ የሰውነት ክፍላችን ታክመው እንደሚድኑት ሁሉ፣ ለምሳሌ አንድ ሰው እግሩን ቢታመም፣ ጨጓራውን ቢታመም ሆስፒታል ሄዶ ታክሞ ሊድን እንደሚችል ሁሉ depressed በሚሆንበት ሰዓት ወይም ደግሞ ድባቴ ውስጥ በሚገባበት ሰዓትም ሆስፒታል ሄዶ ታክሞ የመዳን እድሉ ከፍተኛ ነው። ሆስፒታል በሚሄድበት ሰዓት የተለያዩ አይነት የሕክምና አማራጮች አሉ። ከነዚህ ውስጥም በመድኃኒት የሚደረግ ሕክምና ይሆናል። እነዚህ መድኃኒቶች ከ6 እስከ 9 ወር ድረስ በትንሹ መወሰድ ይኖርባቸዋል። ነገር ግን እነዚህ መድኃኒቶች ከተጀመሩ ከ3 እስከ 4 ባሉ ሳምንታት ውስጥ ጥሩ ለውጥ ማሳየት ይጀምራል። የመከፋት ስሜቱ መቀነስ፣ እንቅልፍ መስተካከል፣ appetite መስተካከል ይመጣል። ከዛ በኋላ በፊት ወደ ነበረው ጥሩ ወደ ሆነው ማንነቱ ወይም ደግሞ ጥሩ ወደ ሆነው በፊት ሲሰራው ወደ ነበረው ነገር የመመለሱ ወይም ደግሞ ጥሩ function የማድረግ ነገሩ ይመለሳል። ስለዚህ እንደ መጨረሻ መልእክት ማስተላለፍ የምፈልገው ያለ አእምሮ ጤና ጤና የለምና ሁላችንም ለዚህ ነገር ተጋላጮች እንደሆንን በማሰብ እነዚህ ምልክቶች በታዩ ጊዜ በአቅራቢያችን ወደሚገኙ የ psychiatry ክሊኒኮች በመሄድ በቂ የሆነ ምርመራ ካደረግን በኋላ በመድኃኒት ወይም ደግሞ በንግግር ሕክምና እነዚህ ነገሮች መታከም እንደሚችሉ በማወቅ ክትትል ማድረግ እንችላለን።